Faarfamaa faaruun mi'aawu yaa mi'aawaa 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 akkam mi'aawu yaa kophaa san nu dhorki humnaa'u yaa kophaa san nu dhorki humnaa'u. Alhamdulillahi ya Allahu yaa kan faaruun mi'aawu ni'matee hundarrattu shukriin si haa ga'u. Sumarraa boruu sabtiin teenya silaahu nagayaan nu dabarsi keella hundaa'u.
بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، ثم صلوات ربي وسلامه عليه وعلى آله ومن سار على نهجه واهتدى بهديه واقتفى أثره واتبع سنته ورفع راية الحق تعاونا على البر والتقوى إلى يوم الدين. أما بعد، إخوة الإسلام والإيمان، السلام عليكم ورحمة الله وبركاته. الحمد لله الذي بفضله وكرمه ونعمته تتم الصالحات، والحمد لله مرارا وتكرارا على هذا الفضل العظيم، وأن جمعنا في بيته وأحسن بقعة من أرضه وهي بيت الله تبارك وتعالى. الله جل جلاله ለሱ የሚገባ ምስጋና ይገባው። አላህ ተባረከ ወተዓላ የኽሉቁ ማ የሻኡ ወየኽታር፣ የፈለገውን ይፈጥርና ከፈለገው ፍጡሮቹ የፈለገውን ይመርጣል። አላህ ተባረከ ወተዓላ አላህ ጀለ ጀላሉሁ ወራቶችን ፈጥሯቸው ረመዳንን መርጠዋል። ነቢያቶችን ልኳቸው ረሱሎችን መርጠዋል። ከረሱሎቹም ኡሉል ዐዝሚን መርጠዋል አላህ ተባረከ ወተዓላ። እንደዛውም አላህ ተባረከ ወተዓላ ከኡማው ሚን በኒ ልበሸር ሰው ልጆችን አላህ ፈጥሯቸው ቢዑሙም ልሓል ኡመቱ ሙሐመድን መርጠዋል አላህ ተባረከ ወተዓላ። ኢዘን ሃዚህ ልኡማ ኡመቱን ሙስጠፋት ሚን በይን ልኡመም ወኡመቱን መርሑማ ወኡመቱን ኡኽሪጀት ልናስ። ወሉብ ልመውዱዕ أن الله تبارك وتعالى استشهد على ذلك: كنتم خير أمة أخرجت للناس تأمرون بالمعروف وتنهون عن المنكر وتؤمنون بالله. سبب الاختيار ها هي النقطة الثلاثة: تأمرون بالمعروف وتنهون عن المنكر وتؤمنون بالله. هذا هو نقطة الاختيار. ዛሬ إن شاء الله تبارك وتعالى ዋነኛው አርዕስት አድርጌ የሚያቀርበው ለራሴም ለወንድሞቼ ለእህቶቼም አላህ ጀለ ወዓላ እነዚህን ኡማዎችን መርጠው ለዚህ ዲን አልእስላም አላህ ሲመርጠን ለአንድ ዓላማና በአንድነት ለዚህ ዲን እንድንሰልፍና በዚህ ሰልፈ ነው በዚህ ቁሜ ነው በእንደዚሁ አይነት ተሰብስበን ማለት ነው በአንድነት ለዚህ ዲን እንድንቆም ነው አላህ ከኛ የሚጠብቀው ከኛ የሚፈልገው። ይህንን አላህ ተባረከ ወተዓላ መሰረት ሲያደርግልን በቁርአን እንዲህ ሲል ይመክረናል። إن هذه أمتكم أمة واحدة وأنا ربكم فاعبدون። ይህ ኡመታችሁ አንድ ኡማ ነው ይላል አላህ ተባረከ ወተዓላ። እኔ የሚያውቀው ማለት ነው፣ ዋጋ ያለው ማለት ነው። እንደዛውም አላህ ጀለ ጀላሉሁ አንድ ነው ነው የሚለው። አላህ ተባረከ ወተዓላ ይህን አንድነት በብዙ ቦታ በአያት አላህ ተባረከ ወተዓላ እየጠቀሰልን በእስላማዊ ሕግ ጥሪ እያደረገልን ነው። በጣም አንገብጋቢ ነጥብ የሚሆነው ሙስሊም ህብረተሰብ ነኝ ብሎ በራሱ የሚያምን በእስልምናው የሚኮራው ሰው በአንድነት ለአንድነት እንዲቆም ሸሪዓ ምክሩንና እንደዛውም ነሲሃውን ያዝልልናል ማለት ነው። ولذلك يقول الباري جل وعز: واعتصموا بحبل الله جميعا ولا تفرقوا። واعتصموا بحبل الله جميعا። አላህ ተባረከ ወተዓላ እንደምታውቁት የተለያዩ ብሔር ብሔረሰብን ፈጥሯቸዋል፣ አስቀምጠዋል። ለሕክመትን ያዕለሙሃ፣ እሱ ብቻ ለሚያውቀው ምስጢር ነው ይሄ። ወጀዐልናኩም ሽዑበን ወቀባኢላ ሊተዓረፉ ማ ፊ ሸይ አኸር። ነጩ ጥቁሩ ምኑ ሁሉ አላህ ሱብሓነሁ ወተዓላ ያስቀመጠውና የለየበት ምክንያት አንዱ ለአንዱ አንዱ ከአንዱ እንደሚሻል ሳይሆን አላህ ሱብሓነሁ ወተዓላ ቤት ማለት ነው። በአላህ ሱብሓነሁ ወተዓላ ምርጫና እይታ እንድትተዋወቁና የዝምድናን ገመድ እንድትቀጥሉ ብቻ ነው ይላል አላህ። ለምን? ዝምድናን የራሷ ሐቅ ስላላት እቺ ሐቅ በዚህ በመተዋወቅ እንዲሟላለት ቃል የተገባላት ምስጢር ስላለ ነው። ሌላ ነገር የለም። ወሊዛሊከ የቁሉ ነቢዩ ሰለላሁ ዐለይሂ ወሰለም፣ ነቢያችንም ያክሉበታሉ፣ ላ ፈድለ ሊዐረቢይን ዐላ ዐጀሚይ ወላ ሊአብየض ዐላ አስወድ ኢላ ቢተቅዋ። አንድ ሰው እንዳይመስለው ከለሩን አላህ ስብሓነሁ ወተዓላ የተለየ በማድረጉ ከሌላኛው እንግዲህ አጀም እንደሚበልጥና እንደተመረጠ እንዳይመስለው፣ ነጩ እንግዲህ ማለት ነው ከጥቁሩ እንደሚሻል እንዳይመስለው፣ በተቅዋ በስተቀር መበላለጫና መለያያ የለም አላህ ቤት። ይህ የኢማን ምስጢር የሚገባው ሰው ልቡን እንዲከነክነው ይገባል። የነፍስያና የሸይጣንን ነዓራት አልጃሂልያ አልዐሰቢየት አልዓምያ በጣም ነቢዩ ሰለላሁ ዐለይሂ ወሰለም አይከፉ በሆነ መልኩ የጠቀሷት ደዑሃ ፈኢነሃ ሙንትና ያሏት ቃል የብሔር ብሔረሰብ ልዩነትን የሚያብለጨልጭ ክፍል ካለ በዝቹ ገመድ እንዲገባና በዝቹ ትምህርት በዝቹ ምክር እንዲተዳደር ነው አላህ ረሱሉ ሰለላሁ ዐለይሂ ወሰለም በሐዲሳቸው የሚመክሩን ማለት ነው ወንድሞቼ። ወሊዛሊከ አልወስየቱ ነበዊያ ፊ ተራቡጥ ልሙጅተማዕ፣ የነቢያችን ሰለላሁ ዐለይሂ ወሰለም ወስያ በከፍተኛ የሆነው ንዛዜ እንደውም የሰሃባዎች ድርጅት የሰሃባዎች መምረቻ ከማንና ከማን እንደሆነ የሚያሳየን ሲሆን የነቢዩ ሰለላሁ ዐለይሂ ወሰለም ሐዲስና የአላህ ተባረከ ወተዓላ ቁርአንን በዚቹ ራሱ ላይ ነው ማጠንከሪያና ማረጋገጫ የሚሰጠው ማለት ነው። ስለዚህ ኢኽወተ ልእስላሚ ወልኢማን፣ አላህ ተባረከ ወተዓላ ቀድረውና ጽፈው ነቢዩ ሰለላሁ ዐለይሂ ወሰለም ከመካ ወደ መዲና እንዲሰደዱ አላህ ከጻፈና ከወሰነ በኋላ እንጀፈለ ናሱ ቂበለ ረሱሊላሂ ሰለላሁ ዐለይሂ ወሰለም፣ ሰዎች ወደ ነቢዩ ሰለላሁ ዐለይሂ ወሰለም መገስገስ ጀመሩ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በትልቁ ጉጉትና በትልቅ እንግዲህ ማለት ነው ጥም እየተጠበቁ ሲሆኑ ከመዲና ሰዎች በከፍተኛ ደረጃ ተሰብስበው ነቢዩ ሰለላሁ ዐለይሂ ወሰለም አቀባበል አደረጉላቸው። ከዛ ይላል አብዱላህ ብን ሰላም የአይሁዳውያን ዑለማ ትልቁ ምሁር፣ ወደ ነቢዩ ሰለላሁ ዐለይሂ ወሰለም ሲመጣ አለ ፈጂእቱ ፊ ናሲ፣ እኔም እንደ ማንኛውም ሰው መጣሁ አለ። ሊአንዙራ ልመለከት ብዬ የነቢዩ ሰለላሁ ዐለይሂ ወሰለም ፊት ለመመልከት ብዬ መጣሁ አለ። ፈለማ ተበየነት ወጅሁሁ አው ፈለማ ተበየንቱ ወጅሃ፣ አዋቂዎቹ ያውቃሉ፣ ውሸታም የሆነ ፊትና ኢውናዊ ፊት ያውቃሉ፣ የሚያውቁት የሚያነቡት ስላለ ነው። የነቢዩ ሰለላሁ ዐለይሂ ወሰለም በታሪክና በድምፅ ወይም ደግሞ በወሬ እንጂ ፊታቸውን አይቼ ስላላወቅኩት መጣውና እንደ ማንኛውም ሰው ፊት ለፊታቸውን ቁጭ ብዬ አየኋቸዋል። ፈለማ ተበየንቱ ወጅሀሁ፣ ፊታቸውን ግልጽ ባየኋቸው ጊዜ አለ ተበየነ ሊ አነ ወጅሁሁ ለይሰ ወጅሁ ከዛብ፣ የነቢዩ ሰለላሁ ዐለይሂ ወሰለም ፊት ውሸት የሚናገር ፊት እንዳልሆነ ተረጋገጠልኝ ይላል። ፈካነ አወሉ ሸይን ሰሚዕቱሁ ሚንሁ፣ እቺ ነጥባችን ነች። መጀመሪያ ነቢያችን ሰለላሁ ዐለይሂ ወሰለም አወል ከሊማ ተፈወሀ ቢሃ ወተከለም የተናገሯትና ጣል ያረጓት ቃል ከፊታቸው ማለት ነው ቁጭ ብዬ እንዳለሁት أن قال أيها الناس ሰዎች ሆይ አሉት። ጥቁሩና ነጩ ባራውና ሌሎቹ በተሰበሰቡበት أيها الناس ሰው ልጆች ሆይ አሉት ረሱሉ ዓለይሂ ሰላም፣ أفشوا السلام ሰላምታን አብዙ አሉ። ሰላምታን አስፍኑት በማዕከላችሁ። وأطعموا الطعام ለሚያስፈልጋቸው ሰዎችና ለደካማዎች ለድሃዎች ምግብ አበረክቱላቸው። وصلوا الأرحام ዝምድናንም ቀጥሉ። وصلوا بالليل والناس نيام ሰዎች ተኝቶ ባሉበት እናንተ ለአላህ ጎናችሁን ከፍራሻችሁ አርቁና አላህን ጀለ ወዓላ ተማጸኑ፣ አላህን ጀለ ወዓላ ተገዙ አሉ። ይህ ሁሉ እንግዲህ ምንዳው ተድኹሉል ጀነተ ቢሰላም በሰላም ጀነት እንድትገቡ ዘንድ አሉት ረሱሉ ዓለይሂ ሰላቱ ወሰላም። ይህንን ሐቂቃ ነቢያችን ሰለላሁ ዐለይሂ ወሰለም ማስቀመጣቸው ትልቁ ወስያ የተለያዩ ብሔርና color የተሰበሰበበት ስብሰባና መገናኛ ላይ ነቢያችን ዓለይሂ ሰላቱ ወሰላም የእስላማዊ አንድነት የሆነ መሰረታዊ የሆነ ወንድማምነትን ሲገልጹ ነው። ሰው እንግዲህ ማለት ነው በሚበላና ለአንዱ አንዱ ሲያበረክት ጊዜ ከሰላምታ ጀምረው፣ ከስጦታ ጀምረው፣ ከመቀማመጥና يا أيها الذين آمنوا إذا قيل لكم تفسحوا في المجالس فافسحوا يفسح الله لكم ስትቀማመጡ እንኳ ማለት ነው እንደ ሁኔታው እንደ ቦታው አኳያ እንድትስፋፉና ለእርስ በራሳችሁ እንድታላሉ ለወንድሞቻችሁ ትከሻችሁን እንድታዝኑ እንድታላሉ አሉት ረሱሉ ዓለይሂ ሰላም። ቁርአኑም እንደዛ ነው የሚለው ማለት ነው። ይህንን እንግዲህ ማለት ነው አላህ ጀለ ወዓላ በቁርአኑ ሲያንጸባርቀው ወንድሞቼ ለእኛ ምስጢራዊ የሆነ ደብዳቤ ለሙእሚኑ ህብረተሰብ፣ ኢማኑ ለሚያሳስበው ክፍል፣ ቀብሩና አኺራው ለሚያሳስበው ክፍል እችን የአላህ ተባረከ ወተዓላ ንዛዜና ወስያ ተግባራዊ ለማድረግ የመፍጨርጨር ልፋት እንዳይቀንስ ነው። አላህ ተባረከ ወተዓላ ሰላምታን ማብዛት ነቢያችን ሰለም ሲያዙን ጊዜ ቀልብን ከሚከፍተው ነገር ሙእሚንን ለሙእሚን ከሚያዋድድና ከሚያፋቅረው አንዱ መሆኑን አላህ ምስጢሩን ስላወቀበትና እንደውም ከራሱ ስም ሰንጥቆ ስላስቀመጠ ነው። አሰላሙ ሁወ እስሙ ምን አስማኢላሂ ተባረከ ወተዓላ ሁወ ሰላም አልሙእሚን አልሙሀይሚን አልዓዚዝ አልጀባር አልሙተከብር። አልሙእሚን የአላህ ተባረከ ወተዓላ ስም ነው። አንተም ሙእሚን ትባላለህ። በዚህ ህግ የምትተዳደርና የምትራመድበትና የምትከታተል ከሆነ አሰላም የአላህ ተባረከ ወተዓላ ስም ነው። ሰላምታን በማብዛትና ለእርስ በራስ የሚያሳስርን ወንድማምነትን የሚተረጉም የሚሰጥ ትርጉም የምንተገብር የሆነ እንደሆነ የአላህ ተባረከ ወተዓላ ስም ነው አሰላም ማለት። ለዛ ነው አላህ ጀለ ወዓላ ለኸዲጀተል ኩብራ የሙእሚኖች እናት የነቢዩ ባለቤት ሰለላሁ ዐለይሂ ወሰለም ለነቢያችን ምግብ ይዛ የመጣችው ቀን አላህ ተባረከ ወተዓላ ለዚህ ዲን የለፋችውን ልፋት ምንዳዋን በዱንያ ላይ በብርጭቆ የተሰራ በጀነት ውስጥ ፎቅ ተሰጥቷታል። ግን ለነገሩ በመጀመሪያ ደረጃ ሰላምታን አድርስልኝ ብለው አላህ ከሰባቱ ሰማይ በላይ ለኸዲጃ ሰላምታ ጅብሪል ተልኳል። በጣም ፈቂህ ከመሆኗ የተነሳ፣ በጣም ዓሊም ከመሆኗ የተነሳ፣ ብልህ ታታሪ ከመሆኗ የተነሳ እንዴት አድርጋ ለአላህ ሰላም መለሰች? እኔና አንተ ብንሆን እንዴት አድርገን ሰላምታ እንላለን? ወዓለይኩም ሰላም ነው የምንለው ለአላህ። አላህ ተባረከ ወተዓላ አሰላሙ አለይኩም ቢል ወዓለይኩም ሰላም። አላህ ካንተ ሰላምታና ካንተ ዱዓ ሀጃ የለውም። ኸዲጃ ምን ብላ እንደመለሰች ልብ በል። ይኸው ጅብሪል ቆመዋል፣ አንቺ አታይም፣ ሰላምታ ከአላህ አምጥቶልሻልና ሰላምታውን መልሽ ያሉት ረሱሉ ዓለይሂ ሰላም። ፈቃለት ኸዲጃ ረዲየላሁ ዐንሃ ወአርዳሃ إن الله هو السلام وعلى جبريل السلام وعليك السلام يا رسول الله። إن الله هو السلام፣ አላህ እሱ ራሱ ነው ሰላም። ሰላምታም ሰላምም የሚመነጨው ከአላህ ነው። ሰላም ይሁን አላለችም። ለምን ሰላም ይሁን ከማለት ገንይ ነው አላህ ተባረከ ወተዓላ። ለሱ ምንም መለመን አስፈላጊ አይደለም።
إن الله هو السلام ነው ያለችው። ጅብሪልም ደግሞ የአላህ ሰላምታ የአላህ ሱብሓነሁ ወተዓላ እዝነት ይውረድበት፣ እርሶም ይህንን በረካና ትልቅ ኸይር ያመጣችሁልኝ የአላህ መልእክተኛ የአላህ ሱብሓነሁ ወተዓላ እርዳታና ሰላምታ፣ ደስታ፣ እዝነት፣ ሮህሮ ይውረድቦት ነው ያለቻቸው። ይህ ማለት إخوة الإسلام والإيمان ሰላምታን ማብዛት የሙእሚንን ልብ ከሚከፍትና በመጀመሪያ ደረጃ ፊትና ፊት ሲገናኝ በመንገድ ላይ ሰው እንግዲህ ማለት ነው ሲገናኝና ሲተያይ በልቡ ውስጥ ሌላ የተለያዩ መጥፎ ነገርና ሸይጣን የዘራ ፊትና እንኳን ቢኖር አሰላሙ አለይኩም ወራህመቱላህ በፈገግታ በምትልበት ጊዜ የሙእሚን ቀልብ እንዳለ ነው የሚከፈተው። በፊቱ ላይ የሚታየው ፈገግታም አጃኢብ ነው። ለዛ ነው ነቢያችን ዓለይሂ ሰላቱ ወሰላም በሰደቃ ደረጃ እየተናገሩ ለሙእሚን ወንድም ሰደቃ ማበርከት ይከብድሃል ወይ? أن تلقى أخاك بوجه طلق፣ ሙእሚን ወንድምህን በፈገግታ ፊትህ መገናኘት ትልቅ ነገር ሆኖ ነው እንዴ አሉት ረሱል ዓለይሂ ሰላቱ ወሰላም። ይሄ አንድነትና እስላማዊ ወንድምነትን ከሚያጠናክር አንዱ ነው። በዛም ደረጃ ነው አላህ ተባረከ ወተዓላ ኢነመል ሙእሚኑነ ኢኽወቱን ፈአስሊሑ በይነ አኸወይኩም፣ በሙእሚንነት ስም ነው አላህ የሚያውቀን። አንተም በኦሮሞነት ያም በትግርነት ይህን ደግሞ በጉራጌነት አላህ አውቀው ግምት አይሰጠውም ማለት ነው። ነጥብ አይጻፍላቸው። በዱንያም በአኺራም የሚደርሱበት ቦታ የለም። እኔ ኦሮሞ ስለሆንኩት ወይም አንተ ጉራጌ ስለሆንኩት ይሄ ደግሞ አረብ ስለሆነ እንደዚህ አይነት ቦታ አለው የለም። إن أكرمكم عند الله أتقاكم። يقول المصطفى صلى الله عليه وسلم في قصة بلال بن رباح። በመሰረቱ ታውቁታላችሁ፣ በአረቦች ባህል ባለው አየር ብላል አረብ መሬት የገባው በባርነት ነው። ከለሩም ደግሞ ጥቁር ነው። በአረቦች ዘንዳ የሚጠላና የማይፈለገው ያንተ ዝርያ ስልስላው በባርነት ማለፉ ውርደት ነው። አረብ እንኳን ብትሆን የመጨረሻ ውርደት ነው። ዋጋ የለህም። ብትናገር አትሰማም። ብትለምን፣ ሴት ልጅን ብትለምን ሸፋዓ ወይም ስጦታ አይደረግልህም። ባርነት ዘር ነው ያለፍከው አንተ። በዛም ደግሞ ኢትዮጵያዊ ወይም ደግሞ ሀበሻ በመሆኑ ጥቁርም በመሆኑ ከዚሮ በታች ነበር በአረቦች አመለካከት። ያ ሁሉ ሆነው ሳለ አየሩ መጣና እስጢፋኡላህ የአላህ ምርጫ መጣና ቢላል የደረሰበትንን በኢማንና በእስልምና የነቢዩ ሰለላሁ ዐለይሂ ወሰለም ሙአዝንነት ደረጃ ደርሰው ዑመር ብን ልኸጣብ ረዲየላሁ ዐንሁ ወአርዳህ አቡ በክርን ሰይዱና አዕተቀ ሰይደና እስከ ማለት ደረጃ ድረስ ደረሰ ማለት ነው። ወሁወ አልቁረሺ ወሁወ ሹጃዕ ወሁወ አልገኒይ ወሁወ ምን ሪጃሊ አልማዕሩፊን አልባሪዚነ ፊ አህሊ መካ። አቡበከር ሰይዳችን ነው፣ ሰይዳችን ነው ነፃ ያደረጉልን ይላል ብላል። ከዛ በበለጠ የሚያደንቅ ነቢዩ ዓለይሂ ሰላቱ ወሰላም አላህ ጀለ ወዓላ በሰማይ ቤት ጠርቷቸው ጀነትን ጉብኝት ባደረጉበት ወቅት ያ ቢላል አሉት ነቢዩ ሰለም እንደመጡት ከዛ direct بم سبقتني إلى الجنة ولقد سمعت خشخشتك في الجنة። ቢላል አረቦች ጋር ምን አይነት ባህሪ ያለው በምን አይነት አይን ይታያል? ቁጭ አድርጎ ይሄን እርሳው። ጅብሪል ከኔ ጋር ሆኖ ጅብሪል የቆመበት ቆሞ ነቢዩ ሰለላሁ ዐለይሂ ወሰለም ብቻቸውን ተመርጠው ጀነትን እንዲጎበኙ ተደርገው ያ ሁሉ ደረጃ በሰባት ሰማይ ቤት መጀመሪያ በርን እንደዚህ ከፍቶ ሲገቡ የቢላልን ጫማ ጋጋታ ነው የሰሙት። ጀነት ውስጥ ቀድሞ ገብቶ እዛ ነው ያለው። ሲመጡ ጠየቁት፣ ከየት መጥተህ ነው አንተ ጀነትን ገብተህ የቀደምከኝ ቢላል? በላይ በኩል የጫማዬን ጋጋታ ሰማሁት ድምፅ። የአላህ መልእክተኛ ያለችኝን ኸይር ጂሃድን ብትሆን ምኑም ቢሆን ምኑም ቢሆን ከእርሶ ጋር ነው የምታውቁት ነው። ምንም ልዩ የሰራሁት ስራ የለም፣ ግን አንድ ነገር ሳትሆን አትቀርም ብዬ ገምታለሁ አለ። ምንድን ነች አሉት። ما توضأت في أي وقت من الأوقات إلا صليت ركعتين። አንድም ጊዜ የፈለገው ሰዓት ወቅት ውዱ አድርጌ ለውዱ ሁለት ረክዓ ሱነተል ውዱእ አላሁ አክበር ሳልል አልተዋትም አለ። ምን ሰዓትም ቢሆን ወላሂ በእውነት እሷ ነች አሉ ነቢዩ ዓለይሂ ሰላቱ ወሰላም። ምክንያቱም ታውቁታላችሁ፣ ለዚህ መስረጃ አላህ ጀለ ጀላሉሁ ፊል ሐዲስ አልቁድሲ እንደሚለው ما يتقرب إلي عبدي بالنوافل أحب إلي مما افترضته عليه። አላህ ጀለ ወዓላ ባሮቼ ወደ እኔ ሊቀርቡ አይችሉም የወጀብኩባቸውና ግዴታ ያደረግኩባቸውን ዋጅብ ከመፈጸማቸው በፊት በሱና አይቀርቡኝ፣ ግን ዋጅቡን ከፈጸሙ በኋላ በሱና የሚቀርቡኝ ከሆነ ተጨማሪ ተጨማሪ ዋጅብ ላይ ማለት ነው አላህ የሚሰጣቸው ብልጫ አላህ ተባረከ ወተዓላ በዚች ያክል የሚቀርቡኝ ከሆነ የሚመጡልኝ ከሆነ እኔ ደግሞ ይሄን ያክል እጠጋቸዋለሁ፣ ቀርባቸዋለሁ ነው የሚለው አላህ። ሱና በመጨመር በዋጅብ ላይ ማለት ነው፣ ደረጃ በመጨመር ማለት ነው ጀነት ውስጥ እንደዚህ ይሄን ያክል የሚቀርቡኝ ከሆነ ደግሞ የእጅ ክፍተት፣ ይሄን ያክል የሚቀርቡኝ ከሆነ ደግሞ የሁለት እጅ ክፍተት፣ ያን ሁሉ የሚቀርቡኝ ከሆነ ደግሞ ከዛ በበለጠ እየሄዱ ከመጡልኝ ደግሞ እየሮጥኩ ደርስላቸዋለሁ። ያ ሁሉ ተውፊቅ እሰጣቸዋለሁ፣ እወፍቃቸዋለሁ፣ አግራራላቸዋለሁ፣ እቀበላቸዋለሁ፣ አቀርባቸዋለሁ ነው። ያቺ ነው ነጥቧ ቢላልን ለዛ ደረጃ ያደረሰችው። አቡ ጣሊብ የነቢዩ ሰለላሁ ዐለይሂ ወሰለም አጎት ታሪክ የጻፈላቸውን ልፋት ከእሳቸው ጋር ለፍተው እንደውም ትልቅ ለዲን አልእስላም አስተዋጽኦ ያደረገውና ከባድ ፈተናና ጭንቅ የተሸከሙት አቡ ጣሊብ ነበሩ። ዲን አልእስላምን ለማስፋፋት ከነቢዩ ጎን በመቆም ነቢያችን ሰለላሁ ዐለይሂ ወሰለም ከ8 ዓመት ዕድሜያቸው ጀምረው እስከ 40 ምናምን ደረጃ ድረስ ነቢዩን ሰለላሁ ዐለይሂ ወሰለም በእጃቸው ያንከባከቡ የአላህን ዲን አድርስ፣ ምንም ክፋት አይደርስም እኔ በሕይወቴ እያለሁ حتى أكون في هذا الأرض دفينا፣ በዚች ምድር ውስጥ ተቀብሬ አፈር እንግዲህ እስከምለብስ ድረስ ማንም ሰው አይደርስብህም፣ ዲንን አስፋፋ ያሉት አቡ ጣሊብ በአቡ ጣሊብነታቸው ከዚህ ሁሉ ልፋታቸው በነቢዩ ሰለላሁ ዐለይሂ ወሰለም አጎትነታቸው ምንም ነገር አልጨመረላቸውም ነበር። እሳት ውስጥ ናቸው። የአላህ ውሳኔ ነው። لا يسأل عما يفعل وهم يسألون። ለምን ሰራ አይባልም። አላህ የፈለገውን ሰሪ ነው። ቢላል ብን ረባህ ከየት መጥተው ነው ከነቢዩ ቀድመው ጀነት ገብተው በዛ ሁሉ ደስታና ብስራት? إنها أخوة الإيمانية፣ እስላማዊ ኢማንና እስላማዊ ወንድምነት ነው ይህንን ጉድና ድንቅ የሚሰራው። ታዲያ ዛሬ እኛ ባለች እንግዲህ ማለት ነው ብጣሽ ያለንበት አካባቢው ላይ አንዱ ነጭ፣ አንዱ ጥቁር፣ አንዱ የከሌ አንዱ የከሌ እየተባባልን የምንለያየው ከየትኛ ነጥብ የመነጨውና የትኛ ደረጃ ሊያደርሰን ነው? ለዛ ነው የማንም መጫወቻ አላህ አድርጎን ዛሬ በመቶ ሚሊየን የምንቆጠር ሰዎች ሙስሊም ዓለማችን ላይ ዛሬ ሆነን እያለን አንድ አካባቢ የሚኖር ብሔር፣ አንድ አካባቢ የሚኖር ሰዎች የራሳቸውን መብት ለማስከበር ያልቻሉት ለዛ ደረጃ እንኳን ማብቃት አልቻልንም። በዛሬ ዓለማችን የሙስሊሞች አገር ጦር ብቻ ቢሰበሰብ ስንት ሚሊዮን ይሆናል? ስንት ሚሊዮን ይሆናል? በዓለም ላይ ያለው ጦር ብቻ ለጦር ተዘጋጅቶ መሳሪያ ለብሶ ለጦር እንትን የተቀመጠው ወታደር ብቻ ቢታይ ዛሬ የሙስሊሙ ክፍል ብቻ ስንት ቁጥር ይዘዋል? ዛሬ እዛ ጋም ሲጨፈጨፍ፣ እዚህ ጋም ሲለፋ፣ እዚህ ጋም ሲደረግ፣ እዚህ ጋም ሲቀበር፣ እዚህ ጋም ምኑም ሲደረግ ማንም የሚናገር የለም። ያ ሁሉ ውርደት ማን ነው ያመጣው? እኛ እርስ በራሳችን ብጥስጥስ የአላህ ተባረከ ወተዓላ አደራና ወስያ መሬት ጥለን አንተ የከሌ ነህ ቅረብ፣ አንተ ደግሞ የከሌ ከሆንክ ራቅ፣ አላቅልህም። ማንኛውም የሚመጣ ሁሉ እችኛውን ነው መድረጃ ወይም መስላል አድርገው ተጠቅመው እንግዲህ ማለት ነው በአንተ ጭንቅላት ላይ የሚወጣው። ለምን የአላህ ወስያ አንቀበልም? واعتصموا بحبل الله جميعا ولا تفرقوا። በአንድነት ተሰብስባችሁ የአላህን ገመድ ያዙ። የማትይዙ ከሆነስ فتفشلوا وتذهب ريحكم ነው አለ አላህ። ሁለ ነገራችሁ ይበታተንና وتذهب ريحكم የእናንተ ኃይል ሁሉ ብትንትን ወጥተው ለጠላት እንግዲህ ማለት ነው ትጋበዛላችሁ ይላል አላህ ጀለ ጀላሉሁ። ይኸው በዓለማችን የምናየው ይሄ ነው።
ታዲያ ይህንን ቁስል በምን አይነት መልኩ መዳኛ ተፈልጎ መድኃኒት ተፈልገው የሚሻልበትን መንገድ የሚፈለግበት በምን አይነት መልኩ ነው? ለዚህ አይነት አላህ ተባረከ ወተዓላ የሚያበረክትልን ከሆነ ለዚች አይነት ስብሰባ እቺ አይነት እስላማዊ ወንድማምነትን በመሰብሰብና ዝምድናችን በመቀጠል እርስ በራሳችን ሰላምታ በመባባል ነቢያችን ዓለይሂ ሰላቱ ወሰላም ጀነት የመግባት ምክንያት የሚሆነው እርስ በራሳችን በምንገናኝበት ጊዜ ሰላምታ ስንባባል ጊዜ ብቻ እንደሆነ አረጋግጦልናል ረሱሉ ዓለይሂ ሰላቱ ወሰላም። ጀነት አትገቡም አሉ ነቢዩ ዓለይሂ ሰላም። የሁሉም ሰው ፍላጎት ጀነት ስለሆነች ጀነት አትገቡ። እሺ ምን ይሻለናል? እስከምታምኑ ድረስ አሉ ረሱል ዓለይሂ ሰላም። እንደምን ነው አላመንም እንዴ? ስላመን እኮ ነው የምንሰግደው፣ እንደው የምንጾመው፣ የምንሰደቃ የምናደርገው፣ ሀጅ የምንሞክረው። እስከምታምኑ ድረስ ጀነት አትገቡ ማለት ማመን ራሱ ወዴት ጋር ሊታሰር ነው? አወላ አዱልኩም አሉት ነቢዩ ዓለይሂ ሰላም። ልነግራችሁና ልመክራችሁ ትፈልጋላችሁን? አሉት ረሱሉ ዓለይሂ ሰላም። አላ ሸይን ኢዛ ፈዓልቱሙሁ ተሓበብቱም። ደረጃውን ተመልከት። ጀነት አትገባም እስከምታምን ድረስ፣ ኢማን አታገኝም እስከምትዋደድ ድረስ። ለመዋደድ የሚያደርጋችሁ ልንገራችሁን? ታዲያ ቁልፉ ይሄ ነውና፣ አዎ አፍሹ ሰላም በይነኩም፣ ሰላምታን አብዙ እርስ በራሳችሁ። እስቲ ለአላህ ብለው አንድ ሰው ቴሌፎኑን አንስተው 2 ቀን ወንድሜን አላየው፣ ታሞ ይሁን ምን ነካው አላገኘው፣ መስጂድ አላገኘው፣ ሰላም አለይኩም ወራህመቱላህ አጣሁ እኮ ወንድሜ የት ነበርክ ያለው ሰው የለም ማለት ይቻላል። መጀመሪያ ስንገናኝ ስራ እንዴት ነው? ስለ ስራ ጉዳይ ነው የምጠይቅ። ስለ ስራ እኮ አንተ የባሰ ያውቃል። ስለ ነፍሱ ምን ትጠይቋለህ? ለራሱ የሚኖር ሰው እኮ ነው እሱ። ስራ እንዴት ነው ትላለህ። ስለ ራስህ ስራ ጠይቅና ለራስህ ተፍጨርጨር እንጂ ስለ ሰው ምን ትጠይቃለህ? ስራው እንቅልፍ አጥተው እንግዲህ ማለት ነው ስንቱን ቀንና ሌሊት ሐራሙንና ሐላሉን እየሰበሰበ ነው ስራ ነው ብለው። ስራ እንዴት ነው ከምትል ወንድም እንዴት ደህና ነህ ወይ? ኢማንስ እንዴት ነው? ስላላገኘው እኮ አዘንኩት፣ አሰብኩት። ሰላተል ጀማዓ ደግሞ ስላልመጣ በጣም ተጨነኩ። ማንኛውም ሰው መጥቶ ሲሰግድ አንተም እንድትመጣና ኸይሩን እንድታገኝ ተመኝቼ አላገኘውም። የት አለህ? ተጨማሪ ሁለተኛው ነጥብ ረሱሉን ሰለላሁ ዐለይሂ ወሰለም የነገሩን ተሃዱ ተሓቡ፣ ለእርስ በራሳችሁ ትንሽ ስጦታ ከእርስ በራሳችሁ ጸባይ አለማምዱት አሉ። ትንሽ ቆንጆ ቀለም ስታገኘው የሆነ ሱፐር ማርኬት ስትገባ፣ የሆነ store ስትገባ ቆንጆ ነገር ግዛና ሁለት ሶስት አድርግና መጀመሪያ ለመጣልህ፣ ለፊት አይደለም፣ ለፊት ለሚታውቀው ሰው አይደለም። መጀመሪያ ለመጣና ለገጠመህ ሙስሊም ወንድምህ ለአላህ ብዬ ስለሚወድህ ብዙ ነገር አላስኩልህም እቺን በስተቀር በልና ኪሱ ላይ ጠብ አድርግለት። ምን አይነት ፍቅር ነው በቀልቡ ላይ የምትተወው? ምን አይነት message ነው ቀልቡ ውስጥ የሚገባው? ሱብሓነላህ ይላል። በራሱ ላይ ይጸጽታል። እኔ ምን አይነት ሰው ነኝ? ለካ ይሄ ሰው ይህን ያክል የሚወደኝ ሰው እንደውም እኔ ሌላ ነገር አስብበታለሁ ሰው ላይ ይጨነቃል። ራሱ ላይ ነው መልሶ የሚጸጽተው ማለት ነው። ትልቅ ነገር ያስብላል እሱ። እሱ ያለበት ቦታ አንተ አትታማም፣ ይሟማታታል እንጂ ለምን መልእክት ልከለታል ማለት ነው። እቺ ነው ነቢያችን ሰለላሁ ዐለይሂ ወሰለም የነገሩ። ተሃደው ተሓቡ፣ ሀዲያ ተሰጣጡ፣ ስጦታ እንግዲህ ማለት ነው አድርጉ፣ አበረክቱ፣ ትዋደዳላችሁ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። አላህ ጀለ ጀላሉ ሰው ልጆችን ፈጠረሁም አላ ገሪዘት ልሑቢ ልልአኽዚ በደል አልዓጣ፣ አንድ ነገር በመውሰድ ላይ ነው ሰው ልጅን አላህ ስብሓነሁ ወተዓላ ምስጢር አድርጎ ያስቀመጠበት። ስወስድ እንደሚደሰተው ስሰጥ አይደሰትም። ብዙ ጊዜ ግን መስጠት ጅሁድ መክፈል ነው። መውሰድ ግን ኸይርን መከሰብ ነው። ስለዚህ ነው እቺ አይነት ምስጢር ነቢያችን ሰለላሁ ዐለይሂ ወሰለም እርስ በራሳችን የምታሳስረንንና የምታቀራርበን የምታዋድደን የምታደርገው። ዛሬ አሁን እዚህ ቁጭ ብለናል፣ አንድ 40 ሰው 50 ሰው። ይሄ ቦታ ጠቦ ከዚህ ጀምሮ እስከታች ድረስ ሴቶቹ ቦታ ልጆቹም ቦታ የሚወስዳቸው አጥተው እዚህ ግርግሩና ውርጅብኑ ቢወርድ ምን ያክል ደስታ ይሰማን ይሆን? አሁን ምስኪን ሆነን ጠብ ጠብ ብለን ቁጭ ብለን እንደተቀመጥ ነው አታዩትም? ምስኪኖች እዚህ ቦታው ቢጠብንና እንግዲህ ማለት ነው መስጅዱ ቢጋርቀው ደስታውን አንችልም ነበር። ወላሂ አንድ የሆነ ሰውዬ አየው። አንድ ቀን ሰፈ ለወል ላይ ቆመው ኢማሙ አላሁ አክበር ለማለት እንግዲህ ሲቀርብ ቀልቡ ውስጥ ምን ገባ? ያ ረቢ ሰዎች መስጂድ ሞሉ ወይስ እንደ ሁለት ሶስት ብቻ ነው ምናምን ብሎ ዞር ብሎ ሲያየው እስከ በር ድረስ ሰዎች መስጂድ ዘግተዋል። ጥቋቁሩን ጭንቅላት ብቻ እንደዚህ ሲያየው አልሐምዱሊላህ ረብል ዓለሚን አለ። ለሱ እኮ አይሰግዱም፣ በራሳቸው ነው የሚሰግዱት። ግን ብቻዬን ከምትቆምና በአላህ ወንድማሞች በአንድ ስራ ለአንድ አላህ በአንድ ዲን ላይ የምትቆም ምን ያህል ደስታ ይሰማል። ይሄ ከኢማን ነው ወንድሞቼ። ይህን አይነት ደስታ የሚመነጨው ከኢማን ነው። ሰው መጣ አልመጣ አንተ ሁለቱ ረካ ዱብ አድርገህ busy ም ስለሆንክ መሄድ እስከ መቼ አየር ላይ ተንጠልጥለህ ትኖራለህ? እስላማዊ ወንድምነት ጥፍጥናው ከየት ይምጣ? ያለንበት ፈተናና ወንድሞቻችን እየተሰቃዩ እየተሰቀሉ በመብራት እንግዲህ እየተቃጣጠሉ ያሉት ለምን አይሰማንም? لأن النبي صلى الله عليه وسلم يقول لنا ويخبرنا ويوصينا بقوله مثل المؤمنين في توادهم وتراحمهم وتعاطفهم كمثل الجسد الواحد إذا اشتكى منه عضو تداعى له سائر الجسد بالسهر والحمى። የሙእሚኖች ምሳሌ ልንገራችሁ አሉ ነቢዩ ስ ሰለም። ኢማናችን እንድናጠና እኮ ነው ይሄ ሐዲስ። እኔ ታዲያ እንደዛ ከሆነ የሙእሚኖች ምሳሌ፣ የሙእሚኖች ባህሪ፣ የሙእሚኖች ሐለታቸው እንደዚህ ነው ከተባልኩ እኔስ እንድትል ያስፈልጋል። ከኔ ጀምሮ ምን ያክል ለሙእሚኖች እንደምታፈቅርና ምን ያክል ለሙእሚኖች ቀልቤ ውስጥ ቦታ እንዳላቸው። ሱብሓነላህ። የቁሉ አቡ ዘር አልጊፋሪ ወላሂ ኢነ ሊ ኢኽዋናን ኡሕብሁም ፊላህ ወሁም 300 ረጁል አዝኩሩሁም ፊ ስጁዲ ፊ ጀውፊ ለይል። በአላህ ይሁንብህ፣ 300 ሰዎች አሉኝ ወንድሞቼ፣ የአኽራ ወንድሞቼ፣ ከነስማቸው ስጁዴ ላይ ጠቅሻቸው ዱዓ የሚያደርግላቸው። በአላህ ይሁንብህ፣ እስቲ የሆነ ወረቀት ፈልግልኝና የ300 ሰዎች ስም list አስፍርበት። ስንት page ነው የሚሆነው? በእያንዳንዳቸው ስማቸው እየጠቀሰ ስጁድ ላይ ምን ያክል ሰዓት የሚወስድ ስጁድ ነው? ስማቸው መጥቀስ ብቻ እኮ አይደለም። ለአንዱ ስሙን ጠቅሶ ዱዓ አደርግለታል፣ ይህን ጠቅሶ ዱዓ አደርግለታል። ይህን የሉም፣ አጠገቡ የሉም። ለአላህ ብለው የተዋደዱ ወንድሞቻቸው ነው፣ ወንድማቸው በስጁድ ላይ በሌሊት ሰው ተኝቶ ባለበት። እና ነቢያችን ሰለላሁ ዐለይሂ ወሰለም የሙእሚኖች ምሳሌ እኮ አሉት ፊ ተዋዲህም በመዋደዳቸው፣ ወተራሑሚህም በመተዛዘናቸው፣ ወተዓጡፊህም በመቀራረባቸው፣ እርስ በራስ እንዲጥማቸው፣ ከመተል ልጀሰድ ለዋሕድ እንደ አንድ አካል ነው መሆን የነበረባቸው ነው ናቸውና እንደ አንድ አካል። አንድ አካል ከሆነ ምን አለ? ኢዛ እሽተካ ሚንሁ ዑድውን አንዲት ቁራጭ ብልቱ ከታመመ ተዳዓ ለሁ ሳኢሩ ልጀሰዲ ቢሰሐሪ ወልሑማ፣ ሌላው አካሉ ግዙፍ አካሉ ትልቁ 40፣ 50፣ 70፣ 100 ኪሎ ለጥፍሯ ለታመመችዋ ለመገለችዋ ጥፍር እንቅልፍ ያጣል። ለምን? ጥፍር ነች እኮ፣ አንተ ተኛ ዝም ብለህ ለጥፍሯ እሷ ትቃጠል፣ አንተ ተኛ። የለም፣ አናትህ ነው የሚያምህ። ለምን? አንድ አካል ስለሆነ አንድ ደም ስር ነው ያለው፣ አንድ ስጋ ነው። የተለያዩ ነገሮች ሁሉ አንድ ነው። የሰውየው 360 አጥንትና ስንት እንግዲህ ማለት ነው የደም pipe በሚሊዮን የሚቆጠር በሰው አካል ውስጥ ለአንዲት እንግዲህ የታመመችዋ ለተወጋች ክፍል እንቅልፍ ያጣል ነው ያሉት ረሱሉ ዓለይሂ ሰላም። በአላህ ይሁንብህ፣ ስንቱ በአፍጋኒስታን፣ በኢራቅ፣ በከሽሚር፣ በሱዳን፣ በተለያዩ አገር፣ በፈለስጢን በየቀኑ የሚጨፈጨፉ የታማና አርመላ መቁረሻና እንግዲህ ማለት ነው መግመሻ የሌላቸው እንቅልፍ ያጣህ ቀን አለ። ገብተው እንቅልፍ ማጣት በስጁዱ ላይ ያስታወስካቸው አለ። ከሰላት በኋላ ወንድሞችን ያ ረብ ድረስላቸው ያልከው ጊዜ አለ። የታመምክላቸው ጊዜ አለ። ታዲያ ወድቀን ነው የምንተኛው ማለት ነው። የለንም። ለምን አያሳምመንም? አንድ አካል ነው ነው የሚለው ሸሪዓችን። ይህንንም ነው ደግሞ እኔ የሚያንጸባርቀው፣ እስልምናን ነው የሚያንጸባርቀው፣ ዲነል እስላምን ነው የሚያንጸባርቀው። ግን ወስያ ውስጥ የለውም። በአደራው ከአላህና ከረሱሉ በተሰጠው አሕዋል ላይ አልገኝም።
ከየት የመጣ እስልምና ነው ታዲያ ይሄ? ያሳዝናል። ስለዚህ إخوة الإسلام والإيمان፣ አላህ ተባረከ ወተዓላ ሰላምታን በማብዛትና እንደዛውም በብዙ ቦታ መገናኛው ቀልብ እንዲረካ የሚያደርገው ፋይዳዎች አሉ። አንደኛው طريق موصلة للمحبة بين المسلمين፣ አንደኛ ደረጃ ፍቅርን የሚያመጣና መዋደድን፣ መረባረብን፣ በኸይር ማስታወስን ከእንቅፋትና ከሸር ማለት ነው ሙስሊም ወንድምህን ለማራቅና ለሱ መሟገት የሚያደርግ ሰላምታ። አንድ ቀን ብቻ ሰላምታ ብሎ ትናንት ትናንት ወዲያ ሰላሙ አለይኩም ብሎ በፈገግታ ስላለፈ ብቻ 3 ቀን 4 ቀን message ኡ ልብህ ውስጥ ነው ያለው። ታስታውሰዋለህ። ብዙ ጥናት ውስጥ ያስገባሃል። እንደ ምን አረኩለት? ምን አድርጌለት ነው? እንደውም እኔ ሌላ ሀሳብ ላይ ነው ያለው ስለዚህ ሰውየው፣ ስለ እሱ እንደውም ሌላ መጥፎ ነገር ተነግሮኝ ነበር። ከነ የከሌ ጀምዓና ከነ የከሌ ቡድን ጋር ተቀምጧል ሲባል ሰምቼ ነበር። ደግሞ እሱ ሰላሙ አለይኩም ይለኛል። ወይኔ ውሃ እኮ ነው፣ ምንም ነገር የለበትም ማለት ነው። ንጹህ ነው። ብዙ ስራ ሰጥቶ ያልፋል በአንድ ሰላምታ። አንድ ይሄ ነው። ሁለተኛው ፋይዳው ላይ ያለው ማለት ነው። አሁን ነቢያችን ሰለላሁ ዐለይሂ ወሰለም የጠቀሱት ሐዲስ ላይ ማለት ነው። ሐዲሱ አቡ ሁረይራ ነው። لا تدخلوا الجنة حتى تؤمنوا ولا تؤمنوا حتى تحابوا أولا أدلكم على شيء إذا فعلتموه تحاببتم أفشوا السلام بينكم። ይሄ ሐዲስ ይህንን ምስጢር ነው ሊያስታውሰን የሚገባው፣ ለመዋደድ፣ ለመቀራረብ፣ ለማመን፣ እረ ጀነትም ለመግባት ሰላምታ አብዛ። ከየት ነው ይሄ የመጣው? ለአንድ ሙስሊም ወንድሜ ሰላምታ ካላልከው ለድንጋይ ለእንጨትና ለፎቅ ሰላምታ አትልም። ጀነት ለማግኘት የግድ ጀነትን ለማግኘት የግድ ኢማንን ለማስመዝገብ ሙስሊም ወንድምን ፈልገ ሰላም አለይኩም ማለት ነው። ድሮ ጊዜ ገጠር ለገጠር የዛሬ 30 ምናምን ዓመት ጩጬ ሆነን ገጠር ለገጠር ስንዘዋወር ነበር ክታብ ለመቅራት አንዳንድ ነገር። በኢትዮጵያ ውስጥ ሆነው በጣም ጩጬ ስለሆን እንግዲህ ልጆች ነገር ታውቁታላችሁ። እንግዳ ነገር በሆነ መንገድ እንግዲህ ማለት ነው መንገድ ላይ ሲያገኙ ከሩቁ ይፈራሉ። ሰላም አለይኩም አባባ ይላል። ለክርስቲያኑም ለሙስሊሙ ሰላም አለይኩም አባባ እንላለን። ፈርተን እኮ ነው ሰላም እንዲሰጠን። ከዛ ኩፍያ ያደረገው ሰው ያየን እንደሆነ በሩጫ ደስታ፣ የኛ ሀገር ስላልሆነ ማለት ነው፣ ሙሳፊሮች ነን። በሆነ ከተማ ላይ በሆነ መንገድ ላይ ስናልፍ ኩፍያ አድርጎ በዛ ሙስሊም እኮ ነው እንላለን። አባታችን ይመስለናል ሙስሊም ስለሆነ ማለት ነው። ሰላምታ ብለን አላህ ያሳድግ ምናምን ብሎ ጭንቅላታችን ይዞ ነው የሚለቀን። አለይኩም ሰላም ብለው ይገረማል። ይህን እንደ ጮጬ ደግሞ ሰላምታ የሚለው ከየት ነው እያለ እስከዚህ አይነት ደረጃ ድረስ ብርቅ ይሆናል። በሆነ ከተማ ላይ ስትገባ፣ በአውቶቡስ እንግዲህ ማለት ነው ስትሄድ፣ የሆነ ከተማ ላይ ስታልፍ፣ በአይሮፕላን ሄደህ የሆነ ከተማ ላይ ስታርፍ፣ የመስጅድ ሚናራ ስታይ ምን ያክል ደስታ ይሰማሃል? ሶስት አራት እንግዲህ ቤተ ክርስቲያንን ስታይና ምንም መስጂድ ሳታይ ምንድነው ከተማ በዚህ የጨለመው ልሰማህ ይገባል። የኢማን እንግዲህ ማለት ነው ነጥብ ቀልብ ውስጥ የሚከነክን ከሆነ ይሄ አይነት ሊሰማን ይገባል። ብቸኝነት ሊሰማን ይገባል። ወንድሞቼ፣ ያለ ወንድሞች፣ ያለ ሙእሚኖች አንዲት ሴት ሂጃቧን ለብሳ ከላይ እስከ እግሯ ድረስ ለብሳ አላህ ባለው መሰረት ሂጃቧን ለብሳ መንገድ ላይ ስትሄድ ጥቁር መሆኗን አታቅ፣ ትልቅ ሰው ነች ወይስ ልጃገረድ ነች ወይስ ምን ነች አታቅ። ምን ያክል ደስታ ይሰማል? ወይስ ለብዙ ሰው አይሰማም? እንግዲህ ወሳኙ ኢማን ነው ይመስለኛል። አንዳንዱ በራቆቱ የሚደሰትም ሊኖር ይችላል። አንዳንዱ ደግሞ በሂጃብ ቀልቡ ይረጥባል፣ ይወዳል። ለምን እንደሚወዳት አያውቅም። ሂጃቡ ነው። ለምን? የአላህ ስብሓነሁ ወተዓላ ሸሪዓ በእኛ ውስጥ ለእኛ የተመከርንበት ምስጢር ስላለበት ነው። እርግጥ አንዳንድ ሰው ኢማኑ በጣም ደካማ ስለሆነ አሁን እንዳልኩት መስጂዱንም አየ፣ ቤተ ክርስቲያኑ መስቀሉንም አየ፣ ግምት አይሰጠውም። Busy ነው። ሙስሊሙን አየ ወይስ ክርስቲያኑን አየ፣ ባለ ኩፍያና ባለ ጀላቢያውም አየ፣ ደንታ የለውም። ረሱላችን ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? من شعائر الإسلام፣ እስላማዊ ሸዓኢር ከሆነ ከእስላማዊ ምልክት ከሆኑት ነገሮች خير الناس عند الله الذين إذا رؤوا ذكر الله። ተመልከት፣ በአላህ ቀሚስ ለብሰ በመሄድ ሙስሊም ወንድሜ ሰላምታ እንዲልህ ሙስሊም መስሌ በመሄድ ሌላኛው ሰው አንተን ሲያይህ ቢያንስ የሆነ ኸይር ነገር ያስታውሳል። ወላሂ ሀገራችንማ ከሆነ ቆንጆ ባህል አለን። ሁላችሁም እንደምታውቁት በየክፍለ ሀገሩ ማለት ነው። ቀሚስ የለበሰ ቆንጆ፣ ድሮ እንግዲህ ታውቁታላችሁ፣ ጥምጣም አድርጎ ምናምን የሚሄድ እንግዲህ ማለት ነው። ሰው መንገድ ላይ ካገኙ ሴቶች ምን ያደርጋሉ? ትንሽ መንገድ ይሰጣሉ። ሻሽ ምናምን ከወደቀባቸው ሻሻቸውን ያስቀምጣሉ። ሼክ ነው። ለምን አሁን ነው እንደ ቁርአን የወረደ? ሼኹ እንደተናገረና ደርስ ሰጣቸው አይደለም። ሼክ ስለሆነ ዲን ልእስላም አይፈቅድም እንደዚህ አይነት ነገር። ከሁሉ ሰው ሻሻቸው ምናምን አይሉ። ከሼኾችና ዲን ካዩበት ሰው ግን ትንሽ ሀያ ይሰማቸዋል። ሱብሃነላህ፣ መንገድ ላይ የሚሄደውና ገበያ ሁሉ ባለ ጽምና ባለ ጥምጣምና ባለ ቀሚስ በሆነ ያሰኛል። ለምን? ሀያውና ክብር መዋደድ ከተማውን እንዲሞላ። ስለዚህ እንደተበታተን፣ እንደተለያየን፣ እንደተቆራረስን፣ እንደተራራቅን ምንም ገና እየተሰማን አይደለም። ወላሂ ወንድሞች፣ ግን ትልቅ ፍትና የወረደብን፣ ትልቅ በላይ እስካሁን ድረስ የደረሰብን ሌላ ምስጢር አይደለም። አብዛኛው እርስ በራሳችን መባላት፣ ለእርስ በራሳችን መታማት፣ ለእርስ በራሳችን መራራቅ፣ ለእርስ በራሳችን መጥላላት፣ ይህንን ነው ትልቅ በላይ የሆነብን። አላህ ተባረከ ወተዓላ ስለዚህ ኒዕማ የኢማን እንግዲህ ማለት ነው ምስጢር መዋደድና ሰላምታ መባባል ከሆነ፣ ጀነት መግባት 40 ዓመት፣ 30 ዓመት፣ 80 ዓመት የምትለፋለት ጀነት ለሙስሊም ወንድሜ አሰላሙ አለይኩም ወራህመቱላህ ማለት ምክንያት የሚሆን ከሆነ ምን አይነት ንግድ ነው ወንድሞች? የሚረሳ ንግድ ነው መሆን አይገባም ነበር። ግን ለሐቂቃው ማለት ነው የአላህ ተባረከ ወተዓላ ውዴታ አላህ እንዲሰጠን ሚፍታሑ እስትጅላብ ልመወዳ አን ቱፍሻ አሰላሙ በይነ ልሙእሚኒን። ፍቅር እንዲመጣ ከተፈለገ ወንድሞቼ፣ ወደ ነበርንበት ሀያልነትና ወደ ነበርንበት ታላቅነት ለመመለስ ከሆነ የሰሃባዎች ሀያት በህይወታችን ላይ ሊመለስ ይገባል። ሰሃባዎች ሰልማን ከፋሪስ፣ ቢላል ከሀበሻ፣ አማር ከየመን፣ ሱሀይብ ከሮማ፣ ሱብሓነላህ፣ ሙስዓብ ብን ዑመይር ከመካ፣ ሙዓዝ ብን ጀበል ከመዲና፣ ከየትና ከየት የተሰበሰቡ ሙእሚኖች አንድ ላይ አንድ ጡንቻ ሆነው በዓለም አሉ የሚባለው super power ድባቅ የመቱት እነሱ ናቸው። ገንዘብ አልነበራቸው፣ ስልጣን አልነበራቸው፣ ሱምዓና ወይም ደግሞ ምንም ነገር የሚያስፈራ ነገር አልነበራቸው። ገይረ ቁወት ልኢማን ቢላሂ ወዋሕደት ልእኹዋ፣ በአላህ ተባረከ ወተዓላ የማመንና ለአላህ ብሎ የመዋደድ ፍቅር እንጂ ዓለምን ያጥለቀለቁበት በዚህ ኢማንና በዚህ ረሕመት ሌላ ነገር ምንም አልነበረም። ስለዚህ إخوة الإسلام والإيمان፣ ከእስልምና ሙሉ ሙሉ እስልምና ነው ተብሎ ከሚቆጠረው አንዱ ሐቂቃው إخوة الإسلام والإيمان ነቢያችን صلى الله عليه وسلم የመከሩን ሐዲስ፣ ሐዲስ አብዱላህ ብን ዑመር፣ አብዱላህ ብን ዐምር፣ أن رجلا سأل رسول الله صلى الله عليه وسلم፣ አንድ ሰውዬ የአላህን መልእክተኛ ጠይቋቸው أي الإسلام خير። እንግዲህ ለእስልምና የሚጓጉ፣ ለእስልምና የሚጨነቁ ክፍሎችን ልብ በሉ። ጥያቄያቸው أي الإسلام خير፣ የእስልምና በላጭና መራጩ፣ የእስልምና ዋነኛው፣ የእስልምና ውዱ፣ አላህ የሚወደው ውድ የሆነ ዲን ሙስሊሞች ሆነን የትኛውን ነጥብ ብንይዝ ነው ብለው ይጠይቃቸዋል ነቢዩ صلى الله عليه وسلم። ለምን ሙስሊሞች ብዙ ናቸው፣ ግን ዲኑን የያዘው በጣም ጥቂት ሊሆን ይችላል። መሐመድና አህመድ ብዙ ነው፣ ግድ የለም። ፋጢማ፣ ኸዲጃ ብዙ ናቸው። ግን ስለ እስልምና የሚፈልገው ስም አይደለም። እስልምና የሚፈልገው color አይደለም። እስልምና የሚፈልገው ብሔር አይደለም። ስራ ነው የሚፈልገው እስልምና። ስለዚህ የትኛው እስልምና ነው አላህ የሚወደው ስላቸው ጊዜ تطعم الطعام፣ ምግብን ታበላለህ ያሉት ነብዩ عليه السلام። በጣም ቀልብን ከምታራራች ነች። በጣም ምግብ የሆነ ሆቴል ገብተህ ምግብ ለመብላት ሰዎች እንግዲህ ሲገቡ ወላሂ ዛሬ እኔ ነኝ የሚያወጣው፣ ማንም ሰው እንዳያወጣ፣ አሜሪካን ቢሆን ግድ የለም። አሜሪካ ራስን ቻል ነው ይባላል አይደል? ራስን ቻል يا أخي፣ አላህ ነው የሚችለን። በመጀመሪያ ደረጃ ራስን ቻል የሚባል ነገር የለም። ሰበቡ መረሳት የለበትም። እቺ ሱና መሞት የለባትም። ባልና ሚስት አብረው የማይበሉበት ሀገር መጣ። ካላት እሷ ምስኪኗ ታወጣና ትገዛለች፣ ደስ ያላት። ከሌላት ፊሰቢልላ ነች። ያለዛ ራስን ቻል የሚባለው ነገር ሙስሊሞች ህብረተሰብ መካከል የለም። አላህ ተባረከ ወተዓላ በየቀኑ ሁለት መላኢካዎችን ያወርዳል አሉት ረሱሉ ዓለይሂ ሰላቱ ወሰላም። ዒባዳቸው ምንድን ነው? አንዱ ጌታዬ ዛሬ ለአላህ ብለው ለምስኪን ያወጣውን እጥፍ እጥፉን ስጠው፣ ሰደቃ ያወጣው። ጎኑ የሚቆመው ደግሞ ምንድን ነው የሚለው? ጌታዬ ዛሬ ምንም ያላወጣው ከምስኪን እጁን ያሰረውን ሰውየው ያለውንም አንሳበት፣ ያለውንም ተቀበለው፣ ጥረግበት ይለዋል። የመላኢካ ዱዓ ነው። ተጠንቀቅ። ሱብሓነላህ። የሰሓባዎች ሀያት እንግዲህ ወንድሞቼ ሀያታችን የነሱ ሀያት እንዲሆን የሚያስፈልግና የሚጥም አንድ ቀን ምን ተገኘ መሰላችሁ? ሽንኩርት ይዘው መስጂድ መጥተው የሚሰጠውን ሰው ሰደቃ ይፈልገዋል። አንድ ጓደኛው አየውና እንዴ ምነው አንተ አለው፣ ሽንኩርት የበላ ሰው መስጂድ እንዳይመጣ ተብሏል እኮ በሐዲስ አለ። የበላው ሰው ራሱ ጠረኑ ሰው እንዳያስቸግር፣ አንተ ሽንኩርቱ ራሱን አመጣው እንዳለ ጉር እናንተ ደግሞ አለው። አዎ ሰምቻለሁ ሐዲሱን ከአንተ ጋር ሽንኩርት የበላ ሰው ጠረኑ እንዳያስቸግር ነው። ግን ሽንኩርት ራሱ ጠረኑ ይሄን አክል ነው። ግን እኔ ያመጣሁበት ቁልፍ ልንገርህ አለ። እኔ ደግሞ ተጨማሪ ዕልም አለኝ። ነቢዩ ሰለላሁ ዐለይሂ ወሰለም አላህ በቀን ሁለት መላኢካዎችን ያወርዳል በየቀኑ። ዛሬም ወርደዋል፣ already ዛሬም ወርደዋል። ልብ በሉ። ግን እርግማናቸውን አላህ ሱብሓነሁ ወተዓላ አይጨምርብን። ግን ከዛሬ በኋላ ኢንሻአላህ $1 ለምን አትሆንም? 1 ሴንት ለምን አትሆንም? መስጂድ ስንገባ ኢንሻአላህ ጣል እናደርገዋለን። ስንት አመጣ አትባልም። ዱዓውን ለማግኘት እርግማናውን ለመሸሽ ያቺን ሐዲስ ስለሰማው ዛሬ የመላኢካው ዱዓ እንዳይወርድብን እርግማናው እንዳያገኘኝ ቤት ውስጥ ፈልጌ የሚሰጠውን ሰደቃ አጥቼ ከባለቤቴ ሽንኩርቱን ቀማዋትና አመጣዋል። ያችንኑ ሽንኩርት ያደለው ሰው ሊኖር ይችላል ብዬ ነው ያመጣው። ያቺ እርግማኔ ለመሸሽ ነው ወንድሜ አለ። ሽንኩርት አመጣው ወይስ ሽንኩርት አላመጣው አይደለም አለው ነጥቡ። ታዲያ ምን ያክል ኢማን ቢኖራቸው ነው እነዚህ ሰሃባ ጀማዓ? ነጥብ በየነጥቡ በሩ መስኮቱ አይቀራቸው። ይሄን ሐዲስ በብዙ ሙሐደራ ልንሰማ እንችላለን አይደል እንዴ? ላኪን ግምት የሰጠንና አንድ ቀን ያ መላኢካ ሳይራገም አይቀርም የእሱ እርግማኔ ይደርሰኛል ለምን ሰደቃ አላወጣውም የሚል ሰው አለ ዛሬ? የሚያስታውሰን ሰው አለ? እናስታውሳለን? አስታውሰን ሰርተናል ጀማዓ። በጣም ችግር ነው። ሸሪዓተል እስላም እኮ ጾምና ሰላትና ሐጅና ምኑ ምኑ ብቻ አይደለም። الشريعة الإسلامية شامل للحياة الإسلام لحياة المسلمين شامل لجميع الحياة። እስልምና ራሱን የቻለ ሙሉ የሆነ ህግ ነው። ቁርአን መቅራት ኸይር ነው፣ ግን ቁርአን እየቀራ የሚረገም ሰው አለ። كم من قارئ القرآن والقرآن يلعنه። ቁርአን ይቀራል፣ ቁርአኑ ግን ይረግመዋል። ሰውየው ራሱ እንዴት አድርጎ ይረግመዋል? ቁርአኑን የሚቀራው ሰውየው يا أيها الذين آمنوا لا تأكلوا الربا أضعافا مضاعفة واتقوا الله። እሱ እንደዛ ነው የሚለው፣ ግን የሚበላው ሪባ ነው። ኧረ አላህ ይርገም፣ ምን ትቀራኛለህ? አልሰራብኝም። ويل للمطففين الذين إذا اكتالوا على الناس يستوفون። ሚዛን ይገላል። ሚዛን ከስር አስረው ሰዎችን ይበላል። ويل للمطففين ይቀራል። ቁርአኑ ታዲያ ምን ያደርግ? ይረግመዋል። ሚዛኑን መጠበቅ አለብህ ነጋዴ ከሆንክ። እንደዛውም ውሸትን መጠበቅ አለብን። እንደዛውም ስንት ህግጋቶች አሉብን መጠበቅ ያለብን ግን አልጠበቅናቸው። እንደዛ የሆነ እንደሆነ ታዲያ እስልምና ሰላት ብቻ ከሆነ ወይም ሀጅ ብቻ የሚመስለን ከሆነ ብዙ ጉለት አለብን። ብዙ ችግርና ብዙ ደካማ ጎን ይታይብናል። ስለዚህ ወንድሞቼ ሰዎች በሚሰበሰቡበት ጊዜ ይረዳዳሉ፣ በአስተያየት፣ በዱንያ ላይ፣ በዲን ላይ፣ በተለያዩ ነገር። ለዛም ነቢያችን ዓለይሂ ሰላቱ ወሰላም መን ረአ ሚንኩም ሙንከረን ፈልዩገይርሁ ቢየዲህ። ሙስሊም ህብረተሰብ ፖሊሲ አድርጎ ነው የሄዱት ረሱል ዓለይሂ ሰላቱ ወሰላም።
ዩኒፎርም ያልተሰጠው ፖሊሲ፣ አንተም መጥፎ ባየህበት ከልክል፣ አንተም ሸርን ባየህበት ከልክለው። ሙስሊሙ ህብረተሰብን ኃላፊነት ሰጥቶ ነው የሄዱት ነቢዩ ሰላም። من رأى منكم منكرا ማንኛችሁም ሸር ወይም መጥፎ ነገር ሲሰራ ያየ እንደሆነ ለአላህ ብለህ እንድትከለከል፣ የሚያጤስ ካየ፣ የሚሰርቅ ካየ፣ የሚዋሽ ካየ አላህን ፍራ፣ ተው፣ አቁም፣ አይጠቅምህም፣ ይጎዳሃል፣ መጥፎ ነው። ውሸት የሚናገር ሰውየው ውሸተኛ ተብሎ አላህ ቤት ይመዘገባል። ውሸት እንግዲህ ማለት ነው መጥፎ ነው። መጥፎ ወደ እሳት ይመራል አሉ ረሱል ዓለይሂ ሰላም። ተው ብለህ መምከር መቻል አለብህ። ሰላትን የማይሰግድ ሰው ካገኘው መምከር መቻል አለብህ። ሙስሊሙ ህብረተሰብ ባየህበት መጥፎ ነገር መከልከልና ማስወገድ መቻል አለበት አሉ ነቢዩ ዓለይሂ ሰላም። ዛሬ እኛ መዋደድ፣ መቀራረብ፣ ኸይር ነገር በመካከላችን ከሌለ ሰውዬው ለምን አትሰግድም ስል ሂድና ስገድ አንተ፣ ያንተ ያዋጣህ ነው የሚለው። ከየት መጥተህ ነው የምታዘው አንተ ሰው? አንተ ማን ነህ? ይሄ ነው የሚከሰተው በመካከላችን። ለምን ፍቅር የለማ። አዝኖልኝ ነው የሚባል የለም። አስቦልኝ ነው የሚባል አልተገኘም። የታለች ያቺ ፍቅር ታዲያ? ሰሓባው በመዋደድ ለአላህ ተባረከ ወተዓላ ብሎ መቀራረብ የታለች? ሰውየው መጣና ነቢዩ ሰለላሁ ዐለይሂ ወሰለም ኹጥባ እያደረጉ በጁምዓ ቀን ቅያማ መቼ ነው የአላህ መልእክተኛ አላቸው። የገጠር ሰዎች የከተማ ስነ ስርዓት አሉ፣ ሀጃቸውም አይደለም። ኹጥባ ላይ መናገር ክልክል ነው። ጸጥ ብዬ ማዳመጥ አለብኝ። ደንታቸውም አይደለም። አያውቁም። ግመሉን የሆነ ቦታ አስሮ ነው የመጣ። በር ላይ እንደደረሰው ኹጥባ ላይ ነው። ሰው መናገር ክልክል ነው። ኹጥባ ላይ ጸጥ። ኹጥባ የራሱ ደንታ ስላልሆነ ቅያማ መቼ ነው ያላቸው። ነቢዩ አዩትና ምን አይነት ነው ዝም አሉት። ቅያማ መቼ ነው ነው የሚሉት። እሳቸው ኹጥባን ቀጠሉ። ቅያማ እኮ ነው የሚጠይቀው አላቸው። ቅያማ ትባላል ሰምቻለሁ። መቼ ነው የሚቆመው ቅያማ? እንግዲህ ጉዳ መጣ። ይሄ ረብሻ ሊያመጣ ነው፣ ልተው አይደለም። ምን አዘጋጅተለታል አሉት። ኹጥባን አቆሙ። ምን አዘጋጅተለት? ተደናገጠና ወላሂ የአላህና የረሱልን ውዴታ በስተቀር ምንም የለኝም አለ። ጂሃድ ከእናንተ ጋር አይደለሁም፣ ሐጅና ዑምራ ከእናንተ ጋር አይደለሁም፣ ሰላቱል ጀማዓ እንኳን አላገኝም። ያው ከግመሌ ጋር እዛ ገጠር እዛ ነው ያለሁት፣ ግን ለአላህ ብዬ እወዶታለሁ አለ። Okay፣ እንግዳውስ المرء مع من أحب يوم القيامة። ሌላ ሪዋያ ምንድን ነው የሚለው? إن الرجل يحب القوم ولما يلحق بهم። የሆነ ሰውየው አለ ራሱ ነው ሰዎችን ይወዳል፣ ሰሓባና ነቢዩ ነው፣ ግን በስራ ከነሱ ጋር አይደለም አለ። ምክንያቱም ሩቅ ነው እሱ፣ ሙሓደራውም ደርሱንም ምክሩንም ሰላቱል ጀማዓንም ምኑንም አልደረሰበትም። ከነ ግመሉ እዛ ጫካ ነው ያለው። ግን ሰዎችን በጣም ይወዳቸዋል፣ ሀሳባቸውን ይደግፋል፣ ከነሱ ጋር ነው። ሰላቱንም ብቻውንም ቢሆን እዛው እየሰገደ ነው። ግን በሀሳብ በሁሉ ነገር ከእናንተ ጋር ቢሆን ይመርጥ ነበራል። المرء مع من أحب يوم القيامة። አንተ ከወደድካቸው ሰዎች ጋር ትሆናለህ ቅያማ ቀን። ሱብሓነላህ። የሰሩ ሰዎች፣ ፊ ሰቢልላህ የሚወጡ ሰዎች፣ ሸሂድ የሆኑ ሰዎች የሚወርሱት ደረጃ ቁጥር ስፍር የለውም እኮ በጀነት። አንተ ዝም ብለህ ግመልን እየጠበቅክ ከእነሱ ጋር ጀነቱን ልትወርስ ነው? አዎ፣ ስለሚወዳቸው። ታዲያ ለአላህ ብለን የምንወዳቸው ማን ማን ናቸው? ለአላህ ተባረከ ወተዓላ ብለን የምንቀርባቸው ማን ማን ናቸው? ይህን ሌሊት ይቆም ይሆናል፣ እኔ እየተኛው አድራለሁ። ይህን ጾሞ ነው የሚውለው። ሱና ሐሙስና ሰኞ ይጾማል፣ እኔ እየበላው ነው የሚውለው። ይህን እንግዲህ በየቀኑ አይረሳም፣ ሰደቃውን ያወጣል። እኔ ግን እጄን አልዘረጋም። ቅያማ ቀን አላህ ተባረከ ወተዓላ ስራዬ ያላደረሰኝን ደረጃው ከእሱ ጋር ወርሰዋለሁ። እከሌ ወንድሜ ነው፣ እከሌ ለአንተ ብዬ ነው የሚወደው ጌታ የት አለ? እና በቃ እስከ ወደድክ ድረስ ሂድና ከእሱ ጋር ይረፍ ትባላለህ። እስላማዊ ወንድምነት ወንድሞቼ ተቆጥሮ ተሰፍሮ የማይታወቅ የማይደረስ ምስጢር አለበት። ዛሬ በዓለማችን እርስ በራሳችን በመጥላላትና በተለያዩ ብሔር ብሔረሰብ በመለያየታችን ብቻ ለጠላት ቅምሻ መሆናችን ትንሽ ሊሰማን አይገባም? ሌላ ነገር እንኳን ቢቀር፣ ሌላ ፋይዳ እንኳን ባይኖር ማለት ነው፣ አንድነት ቢገኝና መዋደድ በሀገራችን ደረጃ ሆነ በፈለገው ሀገር ደረጃ ሆነ ድርጅታችን ሆነ ስብሰባችን ሆነ አንድ ላይ በቋንቋ ችግር ምናምን ካለ ይሄን ቋንቋ የሚያውቀው ለዛኛ ይተርጉም።
ይሄኛውን የሚያውቀው ለዛኛው ይርዳው፣ ምንም ችግር የለም። በነቢዩ ሰለላሁ ዐለይሂ ወሰለም ጊዜም እንደዛ ነበር። ይሄ ምንም ነገር እንትን አተካራ ሊሆን አይችልም። ይሄ እንቅፋት ሊሆን አይገባም። በዚቹ አይነት እስላማዊ ወንድምነት እንዴት በህይወታችን ዙሪያ ይመለሳል? እንዴት በህይወታችን ዙሪያ ይተገበራል? ሀያት ይሄ ነው። አሁን ያለንበት ሀያት ሀያት አይደለም። አንድ ሰው የአንድ ወንድሙን ስም በመጥቀሱ ኢባዳውን ሁሉ እንዳለ ባዶ የሚቀረው ሰው፣ የወንድምን ስጋ ብቻ በመብላት በማማት ለአላህ ተባረከ ወተዓላ ውድ የሰጠኸው ዒባዳ ሁሉ ባዶ ሆኖ የሚቀርበት ለምንድን ነው? የወንድምን ስጋ ስለበላው። ቅድም ምንድን ነው ያልነው? ጀነት የምትገባበት ምስጢር ሰላምታ ማብዛትና እርስ በራስ ሀዲያ መስጠትና በስጦታና በመመካከርና በመቀማመጥ በመዋደድ በመፋቀር ጀነት የምትገባው። ጀነትንም የምታጣ ደግሞ በመታማትና እርስ በራስ በመቋረጥና ሰዎች መካከል እንግዲህ ማለት ነው ቅራኔና እንግዲህ የተለያዩ ጥላቻን በመዝራት ጀነት ታጣለህ። በሰራና በገዛ በለፋ እጅህ ታጣለህ ጀነት። ነቢያችን ዓለይሂ ሰላቱ ወሰላም የነገሩን ሐዲስ ሙእሚኖች እርስ በራስ አይባላም። ቅድም እንዳልነው እንደ አንድ ስጋ ነው። ለእርስ በራስ ይማከታል እንጂ ለእርስ በራስ ሲባላና ሲቆራረጥ ሲለያይና ወዳና ወዲህ ሲታይ አይታይም። አልሙእሚኑ አልሙስሊሙ አኹል ሙስሊም፣ ሙስሊም የሙስሊም ወንድም ስጋ ነው አሉት ነቢዩ ሰላም። ላ የዝሊሙሁ፣ ወንድሙን አይዘልመውም፣ አይዘልፈውም፣ አይጮቅንም። ወላ የኽዙሉሁ፣ አዋርደውም። ወንድሙን የሚዋረድበት ሰበብ አይሆንም። በሌላ ሪዋያ ነቢያችን ምን አሉ ሰለላሁ ዐለይሂ ወሰለም? መን ተረከ አኻሁ ፊ ዙሊን፣ አንድ ሙእሚን ወንድሙ፣ ፊ ማዕና አልሐዲስ፣ ሙእሚን ወንድሙ እየተዋረደ አይቶ የተወ እንደሆነ፣ ወሁወ የቅዲሩ ዐላ አን የንሱረህ፣ ኑስራ ሊያረግለትና ከሱ ጋር ሊሰልፍ እየቻለ ሊከላከልለት እየቻለ በውርደት ሲታሰር፣ ሲመታ፣ ሲዘረፍ አይተህ ምን አገባኝ ነፍሴ ያውጣኝ ብለህ የምትተው ከሆነ አሉ፣ አዘለሁ ላሁ የውመ አልቅያመቲ ፊ መካን ዩሕቡ አን የንተስር። ቅያማ ቀን አላህ ያዋርዳል አንተንም እሱ ፊት ለፊት ኑስራ የምትፈልግበትና እርዳታ የምትፈልግበትን ሰዓት ላይ አላህ አንተን ያዋርደዋል አሉ ነቢዩ ዓለይሂ ሰላም። ስለዚህ ወላ የኽዙሉሁ ወላ ዩስሊሙሁ፣ ለጠላትም አሳልፎ አይሰጥም። ዛሬ እኛ ሙስሊም ወንድሞቻችን የምንከሰው የት ነው? ምስጢሩንና ገበናውን ልናጋልጠው የምንሮጠው የት ነው? ለኩፋር፣ ለጠላት ቤት በኩል ልብላው የሚለው። እንዲህ አይነት አህዋልና ምስጢር ሁሉ ወንድሞቼ በጣም ደም የሚያስለቅስ አህዋል ላይ ነው ያለ ነው። ዛሬ ጠላቶቻችን በዓለም ላይ ከኛ ጋር ለመዋጋት መሳሪያ አያስፈልጋቸው። እኛን ለመበታተንና ለመቆራረጥና እኛን ለመግዛትና እኛን ብትንትን ለማውጣት ብዙ ፖለቲካና ስብሰባ ማያስፈልገው እየሰራንላቸው ነው። ወላሂ እቺ ምስጢር የይዛችሁልኝ ሂዱ። የበላይነት እንዳታገኝ፣ ሰላማዊ ቤተሰብ እንዳይኖርን፣ አልፎ ተርፎ አሁን ሁለተኛ ሚስት ያገባ እንደሆነ ወዮልህ ተብለሃል። በራስህ ኑሮ በራስህ ህይወት ውስጥ ተገብቶ ዛሬ በዚህኛው የሚያውለበልበው ዲሞክራሲ ነው። በዚህኛ ደግሞ ስንት ታገባለህ? ያለ አንድ በስተቀር አታገባም። ሱብሓነላህ። አላህ ጀለ ወዐላ ስለ ጋብቻ በቁርአን ነው የተናገረው። ሴቶችን ለመዘለፍ አይደለም፣ ሰውየውን ለመዘለፍ አይደለም። ሐቅን የምትጠብቁ ከሆነ፣ ለሁለቱም እኩልነትና ቀናነት የምትጠብቁ ከሆነ ሁለት፣ ሶስት፣ አራት ማግባት ትችላላችሁ አለ አላህ። ሕክማ አለበት። የነቢዩን ኡማ ማብዛት ምስጢር አለበት። አላህ ተባረከ ወተዓላ ምድርን የሚፈልገው لتعميرها للنسل لبقاء النسل። ይህንን አይነት ምስጢር ለማስቀመጥ፣ ይህንን አይነት ኸይር ለመትከል ሸሪዓው የራሱን ህግ ሲያሰፍነው ጊዜ ጎበዙ ደግሞ ከዚህ ወጥተው አይደለም አታገባም፣ ሁለት በስተቀር ወይም አንድ በስተቀር አታገባም። በጣም ደግሞ የሚገርምህ ሐራምና ዝሙት ይፈቀዳል። በጎን እንግዲህ የሴቲቷን ሐቅ ለመጠበቅ ከሆነ ለምን ፊትናው ይስፋፋል? አሳልፎ ምንድን ነው ይሄ የሆነ በሽታው በላ በሽታ እንዳይዝህ ይህንን ተጠቀም እየተባለ የተለያዩ ነገሮች ያከፋፍላሉ። ስሙ መጥቀስም ደስ ስለማይለኝ ነው። ይህንን ለማስፋፋት፣ ዝሙትን ለማስፋፋት፣ ሐራምን ለማስፋፋት ምቹ ነው። ሐላልን ለማግባት፣ ኡማውን ለማብዛት አይፈቀድም። ታዲያ ይሄ ምን አይነት chance ተጠቅሞ ነው? እስላማዊ ሸሪዓ፣ እስላማዊ ህግ መሰረዝ በስተቀር ምንም አልቀረም። ከቁርአን ይሄ አየት መነሳት አለበት። ከዘመናዊ ቴክኖሎጂ ጋር ስለማይዛመድ፣ ስለማይሄድ፣ አይጣጣምም። ይሄ ብቻ ነው የቀረው። ይሄን ግን አይችሉም። إنا نحن نزلنا الذكر وإنا له لحافظون። ይህንንም ደግሞ ጊዜ ይሰጣቸዋል እንጂ እንደ መንቦጣረርና እንደ መንፈራቀቅ አይቀሩም። እንደዚህ እንደ መነፋፋት መቅረት የለም። አላህ ጀለ ጀላሉሁ ከፊርዓውና ጀምሮ፣ ከሃሩን ጀምሮ፣ ከቃሩን ጀምሮ፣ ከኑምሩድ ጀምሮ ጉድንና ደርስን እያስተማረ ነው የመጣው። ታሪክ ዋነኛው ምስክር ነው። ሀያልነቱ ብቸኛው የቀረ አላህ ተባረከ ወተዓላ ብቻ ነው። አላህ ተባረከ ወተዓላ ጊዜ እየሰጠኋቸው ነው እንጂ ረስቼም ወይም አቅቶኝ አይደለም ይላል አላህ። إن الله يمهل ولا يهمل። አላህ ጊዜ ይሰጣል እንጂ አይረሳም አሉት ነቢዩ ዓለይሂ ሰላም። فمهل الكافرين أمهلهم رويدا። ግድለም ይዘንጡ ለተወሰነ ጊዜ፣ ግድባቸው ሲደርስ ደግሞ በገደባቸው ላይ ይቆማሉ። ይሄ አይነት إخوة الإسلام والإيمان ሙእሚኑ ህብረተሰብ በሸሪዓተል እስላም በመስራት በወስያው በንዛዜው ልክ መራመድ የኛ ፋንታ ነው፣ የኛ chance ነው። ይሄ ዋነኛው ቁልፍ የሚሆነው አንድ ስንሆንና ስንመካከርና ስንቀራረብና ስንዘያየር ጊዜ ብቻ ነው። ስለዚህ ምስጢር የሚናገር ቁጥር ስፍር የሌለው ሐዲሶች አሉ። ነቢያችን ዓለይሂ ሰላቱ ወሰላም ሐዲስ አብደላህ ብን ዐምር ግልጽ እንዳስቀመጠልን ነቢያችን ዓለይሂ ሰላቱ ወሰላም آمركم فكوا العاني يعني الأسير وأطعموا الطعام أو وأطعموا الجائع وعودوا المريض። ሙእሚን ህብረተሰብ የታሰረውን ሙስሊም ወንድምህን ካለበት ወይም በባርነት የታሰረው ወይም በአካሉ የታሰረው በእስር ቤት የሚጨነቀውን የሚያስፈልገውን ነገር ከፍላችሁ አውጡ፣ ችግርተኛውን እርዱ፣ ረሃብተኛውን አብሉ፣ ሰላምታውን አብዙ አሉ። በሽተኛውን ጠይቁ። እርስ በራሳችን የምንነጋገድ ንግድ አለ። ሱብሓነላህ። ነቢያችን ዓለይሂ ሰላም አንድ ቀን ኹጥባ ሙሐደራ እያደረጉ እያሉ ያስቀመጡት ቁልፍ የሆነች አጃኢብ ነገር አስቀመጡት። ማን ነው ከእናንተ ዛሬ በጾም ያነጋ አሉ። አቡበከር እጁን አወጣ። ሱና ጾም ነበር፣ ሰኞ ወይም ሐሙስ። አቡበከር ነበር እድለኛው። ገና chance አለ። ሁለተኛው አሉ ነቢዩ ዓለይሂ ሰላም፣ ማን ነው ዛሬ በሽተኛን የጠየቀው አሉ። ሙስሊም ወንድሜ ነው። አቡበከር እጁን አወጣው። ሌላ ሰው አልነበረም፣ አልጠየቀም። ሶስተኛው chance ነቢዩ ዓለይሂ ሰላቱ ወሰላም ማን ነው ዛሬ ምስኪንን ያበላ? አሁንም አቡበከር ብቻ ነው እጅ ያወጣው። ሱብሓነላህ፣ በአንድ ቀን ውስጥ ነው። የመጨረሻው chance አራተኛው፣ ማን ነው ዛሬ ሬሳን የተከተለና እስከ ቤቱ ድረስ የሸኘው፣ ሰግዶበት ታጥቦ ቀብረው የተመለሰው? አቡበከር ብቻ ተገኘ። ሆነ ጉድ ነው። አላህ የፈለገውን ይመርጥልሃል። ነቢያችን ዓለይሂ ሰላም ቼኩን ጻፉት። አሁን እንግዲህ ما اجتمعت هذه الخصال الأربعة في رجل في يوم إلا أدخله الله الجنة أو كما قال صلى الله عليه وسلم። ወላሂ እቺ አራት ባህሪ በአንድ ቀን ውስጥ በአንድ ሰው ላይ አትሰበሰብም إلا አላህ ጀነት ካላስገባ እንጂ። Already ኢንሻአላህ እግረ መንገዳችን እኔ በመጠኑ ያጠናዋት ነገር ቢኖር ብዙ ጊዜ ሞክረን ሁለት ነገሮች አንድ ላይ አይገናኙም። አብዛኛው ጊዜ አላህ ተውፊቅ የሰጠው ሰው ያገኛል፣ ሁሉ ጊዜ ያገኛል። ግን እናንተም ከኔ ጋር ብታጠኑ ታገኙታላችሁ። አንተ የምትጾመው ቀን ሬሳ አታገኝም። ሬሳ ያገኘ ቀን ደግሞ አንተ የአጋጣሚ ጾመኛ አልነበርክም። ለምን? ጁምዓ ቀን ነበር። ጁምዓ ሱና አይጾምም። አይገናኙም። እነዚህ ሁለቱ በተለይ አይገናኙም። ብዙ ጊዜ እንግዲህ ማለት ነው አላህ የወፈቃቸው ሰዎች ያገኛሉ። ሐሙስና ሰኞ የሚያበዙ ሰዎች፣ ብዙ የተለያዩ መስጂድ ላይ የሚሰግዱ ሰዎች ሬሳ ሊያገኙ ይችላሉ። ጾመኛ ሆነው እያሉ አሃ ቻንሳቸው ነች፣ ይከታተላል። የቀረችው ምንድን ነች? ሁለቷ ብቻ ነው። በሽተኛን ማንኛውም ሆስፒታል ላይ ታገኛለህ። ምስኪኑ ማንኛውም ቦታ ታገኛለህ። ኢንሻአላህ አራቷ ድብን ነው፣ ጀነት ፈርማል። ግን በረመዳን ለአብዛኛው ሰዎች ደግሞ የሚመክረው በረመዳን ይሄ chance ርካሽ ነው። በረመዳን ሁል ቀን ጾመኛ ስለሆን የሞተን ሰው ብቻ መፈለግ። ሌላኛው ከዛ ሁለቷን እንግዲህ አላህ ከወፈቀ ቶሎ ለተራ ወንድሞችህ ደውልና እንደ ውስጥ የምታመም ሰው ሰምተሃል አንተ በሽተኛ ቤቱ ወይም ሆስፒታሉ ያለው ሰው፣ አዎ ከለስ ያመዋል ተብሏል። ኧረ እባክህ ልሄድ ነው እንሂድ። እሷንም ሄደህ ትመዘግባለህ። በእግረ መንገድህ እንግዲህ ማለት ነው homeless ም ቢሆን ሌላ ብታጣ የመስጂዱ box ም አለ። እሷ ላይ ኢንሻአላህ ተዓላ $1 ጠብ አድርግና አራቱንም ከች አርጋት። በየቀኑ ተጫወትበት ኢንሻአላህ። የጀነት ቁልፍ ነች። ይሄ ሁሉ ምስጢር ከየት ነው የመጣው? አጃኢብ የሙእሚን ወንድም ነው። አንደኛው እሱን እንግዲህ ማለት ነው ሰላምታ በማለት በማብላት አንድ chance አገኘ። ታሞም ቢሆን ለአንተ chance ነው፣ ጠይቀህ ጀነትን ታስመዘግባለህ። ሙቶም ቢሆን ሸኝተህ ጀነት ታገኛለህ። ሱብሃነላህ፣ እሱ ራሱ ንግድ ነዋ። በቃ እኮ እስከ በቃኝ ድረስ የምትሰራው ከሙስሊም ህብረተሰብ መካከል የሚገኘው ህይወቱም ጥቅም አለ፣ ሲያመውም ኸይር ታገኝበታለህ፣ ስሞትም ትሸኘዋለህ። ለእርስ በራስ ማለት ነው ትረዳዳለህ። Already ለአንተ ኸይር ነው የሚመዘግብልህ። ይሄ ከየት ነው የሚገኘው ወንድሞቼ? ከእስላማዊ ወንድምነትና አብሮ ከመኖርና ስለ እርስ በራስ አኽባርና አህዋል መተዋወቅ። እኛ በአሜሪካ ኑሮ ከሆነ እንግዲህ እዚህ ሀገር ሰላምታም ሊቀር ነው መሰለኝ። ትንሽ በፊት የሚተዋወቁት እንኳን ከበር ሲገናኙና በስራ ቦታ hi በቃ በዛ ቀረ። እኛም ከነሱ ጋር ልንመሳሰል እንግሊዝኛ ለመማር ቢሆን እንጃ hi ብቻ ነው የምንለው አይደል? አብዛኛው የምናየውም ኩፋር ስለሆነ ሰላም አለይኩም እንለው። ችግራችን ይሄ ነው። أقلية المسلمة። ሌላኛው ፍትና ምንድን ነው? አለመተዋወቅ የዚህ ሀገር ባህሪ ነው። አንድ ሰው ጎረቤቴ 2 ወር ሊታመም ይችላል፣ አንተ ሳታውቅ ሞተ ካሉ ነው የምትሰማው። አጋጣሚ 2 ወር ተኝቶ ጎረቤቴ ነው። የጉርብትና ሀቅ የት አለ? ሙስሊም ህብረተሰብ እስከሆነ ድረስ ስራው ያውጣው ስራ ያውጣኝ ነው። ስለዚህ ባህሪያችን እንግዲህ እዚህ ሀገር በመኖራችንም ብዙ ከእስልምና እየተፋቀብን ያለው የጠፋብን ያለው ፍትና እንደሚታዩት ነው። በሐዲስ አልቁድሲ እንደተዘገበው አላህ ጀለ ጀላሉሁ ባራውን ቅያማ ቀን ያቀርበውና ለጥያቄ ሲያቀርበው ጊዜ ቆይ አንተ ለመሆኑ ለምን የሆነ ቀን ታምሜ አልጠየከኝም አንተ ይለዋል። ባራው ይደናገጥና አንተ ረቡል ዓለሚን፣ አንተ የዓለማት ጌታ፣ አንደኛ ደረጃ አትታመምም አንተ፣ ህመም ለአንተ ሙስተሒል ነው። ደግሞ ታመህ መቼ ተውኩ ጌታዬ፣ እንዴት ነው ይለዋል ባራው። እከሌ ከጎረቤቴ ታሞ አልነበረም ወይ? እሱም መጥተህ ብትጠይቀኝ ኖሮ እዛ ታገኘኝ ነበር፣ ከእሱ ጋር ነበርኩ። ለካ ሲያሳምመን ስለጠላን አይደለም፣ ሊያጥብን ነው እንጂ ከኃጢአታችን ሊያጥበን ነው። ما يصيب المسلم من نصب ولا وصب ولا هم ولا أذى حتى الشوكة يشوكها إلا حط الله به خطاياه። ሙስሊም ህብረተሰብ የፈለገው አይነት እንቅፋት፣ በሽታው፣ አዘን፣ ጭንቁ፣ ምኑ እሾህ እስከሚወጋው ደረጃ ድረስ እንኳ በነፃ ተወግቶ ተጎድቶ አይቀርም፣ አላህ ኃጢአቱን ሳያራግፍለት እንጂ። ታዲያ እያጠበን ነው ማለት ነው። ሲያጥበንም ደግሞ አጠገባችን ነው ያለው። የበሽተኛ ዱዓ ሙስተጃብ ነው። አላህ ተባረከ ወተዓላ በዚህ አይነት መልኩ እስላማዊ ወንድምነት ላይ ያለውን ሐቂቃና ሐቅ እንዴት አድርገን መወጣት፣ የጉርብትናማ ሌላ ራሱን የቻለ አርስት ነው።
ما زال جبريل يوصيني بالجار حتى ظننت أنه سيورثني። ጅብሪል ከኔ እንግዲህ ማለት ነው ልመክረኝና ብዙ ሊያሳስበን አልተወገደም። ብዙ ነው ያሳሰበኝ ስለ ጎረቤት፣ እንዴ ጎረቤት ይወርሰኛል እንዴ ብዬ እስከምጠራጠር ድረስ ነቢዩ ዓለይሂ ሰላቱ ወሰላም። إخوة الإسلام والإيمان፣ ወላሂ ስለ እስላማዊ ወንድምነት በጣም አጃኢብ የሆነ አህዋል ነው። በአንድ ሙሐደራ በሁለት ሶስት ሙሐደራ የሚጠቃለል ስላልሆነ ቁልፍ ነገር ነው። እንደ ቁልፍ አይነት ለእናንተ ሰተናችሁ ታዲያ ከባህሩ እንግዲህ ማለት ነው በማንኪያ የምንጨልፈው እቺ ከሆነች የተደበቀን የባሰ ይሁን እንድትሉኝልኝና በበለጠ ቁልፏን ወስዳችሁ እስላማዊ ወንድምነት ያለውን ሐቅ ነቢያችን ዓለይሂ ሰላቱ ወሰላም የመከሩን ብዙ ብዙ ሀዲሶች፣ ብዙ እኔ የረሳሁትና አሁን ገና ያልጻፍኩትና ያልሰበሰብኩት ሀዲሶች ቁጥር ስፍር የሌለው ነው ያለበት። حق المسلم على المسلم ست ነው ያሉት ነቢዩ ዓለይሂ ሰላም። እርስ በራሳችሁ አሁን እዚህ የተቀመጣችሁት ስድስት ሐቅ ነው ከእርስ በራሳችሁ ያላችሁት ሁላችሁ። አንተ ስድስት ከሱ፣ እሱ ከአንተ ስድስት፣ ሴቶቹ ወንዶቹ። አንደኛ ስትገናኙ አሰላሙ አለይኩም መባባል አለባቸው። ብዙ ጊዜ አንልም፣ እንዳልኩት hi ነው አይደል? ያዙልኝ። ሁለተኛ የታመመ እንደሆነ ጠይቁት። ይሄ ምንድን ነው? I am busy, busy ነን፣ ጊዜ የለም። ሙስሊምን የመጠየቅ ጊዜ chance የለም። ሶስተኛ የመከረህ እንደሆነ ሊያገባ ነው፣ ስራ ሊሰራ ነው፣ የሆነ ቤት ሊገዛ ነው፣ ምን ይመስልሃል? እንደው የምታውቀው ኸይር አካፍለኝ ካለ አላህ ያሳወቀህን ኸይር ልትመክረው ይገባል። ዋጅብ ያለብህ ሐቅ ነው። ዝም ብለህ ማምታታት አስፈላጊ አይደለም። እሱ የሚፈልገውን ነገር አንተ ከዛ እሱን ገልበጥ አድርገህ እሱን ስራ ቦታ፣ አሃ ለካ እዚህ ቦታ ስራ አለች፣ ኧረ እዚህ ቦታማ ሌባ ነው እንዳትቀርብ፣ አካባቢው ጥቁር ነው የሚመጣው፣ እዚህ ጥቁር እንዳይገሉት ነው፣ ኧረ ብሎ ሲሸሸው ጊዜ ሳምንት ሳይሞላ እዛ ሄደህ ትከፍታለህ። ለምን chance ነው የከፈተልህ። ሱብሓነላህ ዙልም ነው ይሄ፣ መመካከር ነው። አራተኛው እንደዛውም እንግዲህ ማለት ነው ዳዕዋ ወይም ጥሪ ካደረገልህ ሄደህ እንድትቀበለው ጥሪው፣ ሐራም ነገር ሙንከር ነገር ከሌለ። አምስተኛው ከታመመ መጠየቅ ወይም ደግሞ ከሞተ ሬሳውን መከተል ማለት ነው። ወኢን እስተንሰሐከ ፈንሳሕ ሆኖ ስድስተኛው አንተ ጋር ሆነው አስነጥሰው አልሐምዱሊላህ ካለ የርሐሙከላህ ማለት ነው። ሙሐደራዬም በዚህ ሊዘጋ እችላለሁ። ደቂቃም አልቋል። ብዙ ወደ 10 ምናምን ወረቀት ያመጣሁትን ዛሬ እንደማልጨርስ አውቃለሁ። ግን ይህንን አክል ወረቀት አምጥቼላችኋለሁ ሌላችሁ ነው። የተናገርኳት 40 ምናምን ደቂቃ ነች። ግን የሚዘጋባት ሀዲስ እቺ ስድስቷ ሀቅ ነች። ሳታፍዙ ከዚህ ቦታ አትነቃነቁ። አንላቀቅም ዛሬ። ያፈዘው ሰው ብዙ ሰው ከዚህ ሊያገኝ ይችላል ኢንሻአላህ። የሙስሊም ሐቅ ለእርስ በራሳቸው ላይ ያለው ከሴቱ እስከ ወንዶቹ ስድስት ነው። ሰላም አለይኩም መባባል፣ አስነጥሶ አልሐምዱሊላህ ካለ የርሐሙከላህ ማለት፣ በሽተኛ ሆኖ እንግዲህ ማለት ነው መጠየቅ፣ እንደዛውም እንግዲህ ሀጃ ኖሮት አማክረው ቆንጆ ምክር እንድትሰጠው ከልብ፣ አዎ ከልብ ምክር እንድትሰጠው ማለት ነው። እንደዛውም ሞቶ ሬሳውን መከተል እስከ መቅበር ደረጃ ድረስ ማለት ነው። ጥሪ ካደረገልህ ጥሪውን ሄደ ማክበር፣ ሙንከርና ፊትና ነገር ከሌለ፣ ሙዚቃና ራቁትና ፊትና ከሌለ ጥሪውን የጠራህበትን ሄደ እንድታከብር ማለት ነው። እቺ ስድስቷ ነክ ሁሉም በሚችለው ቋንቋ ጽፈው ኪሱ ላይ ያስቀምጥ እና እቺን አደራ ይላችኋለሁኝ። እስላማዊ ወንድምነታችን አላህ ያጠናክርልን። አላህ ተባረከ ወተዓላ አሁን እኔ የተናገርኩት በጣም ለስለስ ያለውና በጣም ቅናሹ እንትኑ ነው የተናገርኩት። ከዚህ የበለጠ የከበደውና ከዚህ የበለጠ አስፈሪ የሆነው የእስላማዊ ሐቅ የእርስ በራሳችን የአንድነት ጉዳይ በቁርአንና ከሀዲስ የተውኩት ነው የሚበልጠው። አላህ ስብሓነሁ ወተዓላ አንድነታችን ያጠናክርልን። ኢማናችን አላህ ያጠናክረው። አላህ ተውፊቅ ይስጠን። አላህ ተባረከ ወተዓላ ለሰሃባ የሰጣቸውን አንድነትና ጥንካሬና ኢማን አላህ ይጨምርልን። አላህ ስብሓነሁ ወተዓላ የመፈቃቀር፣ የመመካከር፣ የመቀማመጥ እንደዛውም እንግዲህ የመዘያየርን በረካ አላህ ጀባ ይበለን። አላህ ይወፍቀን። هذا وصلى اللهم على محمد وعلى آله وصحبه وسلم وجزاكم الله كل خير.